ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ደግሞ ጊራና የሚሄድ ሰሞኑን እንግዲህ ጊራና የሚሄድ ነው ያለኝ እጥር ምጥን ያለ የቤት እቃና መፈረሻ አላት። እሱን አለባብሼ አሳያችኋለሁኝ ማለት ነው። ከዚህ እቃውን አነሳስቼ ሁሉም የፈጀብኝ 109,200 ብር ነው። 109,200 ብር። እንግዲህ ሀባይብ እቃው ምጥር ምጥን ያለ ነው እንዳልኳችሁ። ከወደዳችሁት like፣ share እያደረጋችሁ በመቀጠል ደግሞ በዋትሳፕ ወረፋ አስይዛችሁኝ ያው text ጽፋችሁልኝ ያኔ ወረፋ ሳላስይዛችሁ ማለት ሳልመልስላችሁ የቀረሁ ልጆች እንደገና ጻፉልኝ። ስልክ ቀይሬ ሁሉም ነገር ስለጠፋብኝ ማለት ነው። ያው ያዳመጣችሁ አዳምጣችኋል፣ ትናንትና ያው ስለተናገርኩኝ ማለት ነው። እዚህ ጋር እንግዲህ እቃውን መረተቢያ 350 ሊትር ሮቶ አላት 2900 ብር ነው የተገዛው። ከዛ በመቀጠል እቃዎቹን እያንዳንዱ የምነግራችሁ የሆነ ረከቦት፣ የጅማ ረከቦት ቆንጆ ረከቦት አለ። ይሄንን ረከቦት 1800 ብር ነው የገዛሁት። አንድ ደርዘን የሲኒ ማስቀመጫ 270 ብር ነው። ይሄ የማይካ ነው። ይሄኛው ደግሞ 500 ብር አንድ ደርዘን የሀገረኛ ሲኒ ማለት ነው። ከዛ ሰፌድና የእህል ሰፌዶች አሉ 700 ብር ነው። ይሄ የእህሉ ሰፌድ 450 ብር እና የእንጀራ ሰፌዱ ደግሞ 250 ብር ነው የገዛሁት። እዚህ ጋር እንደምታዩት የፈንዲሻ ሰሃን እንደዚህ ሆና መጥታለች። በጣም ነው እኔ ያማረች። በዛ ላይ ደግሞ ወፍራም ነው፣ ከእስከዛሬው ወፈር ይላል ማለት ነው። እና አዲስ መጥቶ በአጋጣሚ ያገኘቸው ነው እንደዚህ match አድርጌ የገዛሁላት። አንድ ደርዘን የቁርጥ ሰሃን እንግዲህ እያቀራረብኩ ነው እንጂ በነገራችን ላይ ራሱ ራሱ የለም፣ ግን እያቀራረብኩ ነው። ይሄ ቡኒ ለምሳሌ ይሄ ቡኒ ስለሆነ በሚለው ማለት ነው። ይሄ ሰርቪሱ 700 ብር፣ 450፣ 1440 ብር። ይሄ ባለ 120 ብር ነው ሰሃኑ። ከዛ partition በምንም አይነት color match ማረጊያ አጣሁኝ። ይሄ ይቀራረበዋል ያልኩትን ይሄንን ገዝቼላታለሁ 1400 ብር። ሌላ የሾርባ ሰሃን 8 ፍሬ ነው። አንድ ፍሬ በ60 ብር ሂሳብ ነው የገዛሁት። ስምንቱን አባዙት ማለት ነው። 773 በጥቁሩ ባለ አበባ የወጥ ሳህን ነው የገዛሁት። በነገራችን ላይ የጓደኛዋን አጥቼ ነው የመጣሁት። ነገ ኢንሻአላህ ይመጣል ብለውኛል። ሌላውን እቃ ገዝቼ ይሄንን ትቼ ነው የመጣሁት። የዚህ አይነት color ሳይሆን በነጩ ነገ ይገባል ብለውኛል። ይሄንን 4500 ብር። ይሄ ባለፈው 4300 ነው ምናምን ነበር የገዛሁት። አሁን 4500 ብር ጭማሪ ያለው ማለት ነው። ግን በጣም ነው የሚያምረው። አምስት ሴሪ ነው። እዚህ ውስጥ ትንሿ አለች። እነዚህ ሁለት፣ ይሄ ሁለት፣ ውስጡ ደግሞ አንድ አለ። አምስት ሴሪ ነው። በጣም የሚያምር የወጥ ሰሃን ረና ቱርኪ፣ የቱርኪ ምርት የሆነ እዚህ ጋር እንደምታዩት ረና ቱርኪ ነው። ይሄንን 4500 ብር አምስት ሴሪ የወጥ ሰሃን ማለት ነው። እዚህ ጋር በፎቶ እንደምታዩት እዚህ ጋር ማዕደን አለ። ማዕደን 9 piece ነው። ይሄንን የገዛሁት 6000 ብር ነው የገዛሁላት። ከዛ ሀባይብ እዚህ ጋር acrylic ጆክ፣ ይሄንን ጆክ 2800 ብር በወርቃማው color ማለት ነው። ይሄ ወርቃማ color ነው እንደምታዩት ስድስት ኩባያዎች ጋር ከነጆኩ ማለት ነው 2800 ብር። ማሻአላህ የሆነ እቃ ነው፣ አይሰበርም፣ ጠንካራ ነው ማለት ነው። ግማሽ ደርዘን ሀገረኛ ሲኒ ማነው ጥበብ ሲኒ 700 ብር ግማሽ ደርዘን። ከዛ ኢታል ባለ አምስት ሴሪ 3300 ብር ነው ይሄን የገዛሁት። ከዛ ደግሞ የሻይ ብርጭቆ አንድ ደርዘን 950 ብር፣ አንድ ደርዘን 950 ብር በዚህ ዲዛይን ማለት ነው። ቆንጅዬ ዲዛይን ናት። እዚህ ጋር እንደምታዩት የሻይ በራድ 2 ሊትር አለ 800 ብር። እናት መፍጫ 1650 ብር። መቀያየሪያ ያኔ እንትን ያለው ማለት የድንች መላጫ ቡሩሽ አለው፣ የሎሚ መጭመቂያ አለው ማለት ነው። 1600 ብር ማነው 1650 ብር። እዚህ ጋር ሳች የጁስ መፍጫ ነው። ሳች የጁስ መፍጫ ባለ ሁለት ጆክ ነው። አንድ የማይካ አንድ የግዛዝ ከዛ የቅመማ ቅመም መፍጫ ያለው 5200 ብር ነው ይሄን የገዛሁት። ከዛ ሀባይብ አምስት ማዕዘን የውሃ ብርጭቆ አንድ ደርዘን አለ 1200 ብር።
በ600 ብር ደግሞ ጆክ ለብቻው ገዝቼላታለሁ ማለት ነው። እንደዚህ የምታምር ቆንጅዬ ጆክ ናት እቺ 600 ብር። አብዛኛውን ጊዜ የቱርክ ትሉኛላችሁ። ይሄ የቱርክ አይደለም የቻይና ነው። ስታዙ ልዩነቱን እወቁ። እኔ አሁን የቱርክ ካላችሁኝ የቱርኩን 2900ውን የሚገዛውን ነው የምጽፍላችሁ። ولكن ይሄ የቻይና ነው ወይም የ600 ብሩን ካላችሁ ግልጽ ነው የሚሆነው ማለት ነው። ከዛ እዚህ ጋር ደግሞ ፔርሙስ አላት። 1 ሊትር ፔርሙስ 1600 ብር ነው የገዛሁት። ቆንጆ የ color የሆነች የምታምር ፔርሙስ ማለት ነው። ይሄንን 1600 ብር። እዚህ ጋር የቁርጥ ማቅረቢያ ትልቁ ነው። ትልቁን 450 ብር ይሄንን። ከዛ የሳምቡሳ መዳመጫ 600 ብር። ከዛ እዚህ ጋር ደግሞ የፓስታ ማጥለያ አንድ እጅ ያለው ጠፍቶ ደግሞ ይሄ መጥቷል። አሁን ይሄ በፊት 300 ብር ነበረ፣ አሁን 400 ብር ነው። 400 ብር ገዝቼላታለሁኝ። ከዛ ትሪ 1120 ብር፣ 50 ቁጥሩ 470 ብር፣ 45 ቁጥር 370 ብር፣ 50 ማነው 40 ቁጥሯ ደግሞ 280 ብር። እዚህ ጋር ሴኔጋል 3 ዶሮ የሚሰራ ሴኔጋል አላት። ይሄን የገዛሁት 2200 ብር ነው። የፌሮ ሙቀጫ እስከነዘነዘራው 600 ብር። ሌላ እዚህ ጋር የሻይ ማነው የሾርባ ማንኪያ አንድ ደርዘን 300 ብር እና ሁለት የወጥ ጭልፋ ይሄንን 400 ብር፣ ያልጫ 200 ብር፣ 600 ብር ሶስቱ ማለት ነው። ከዛ ቴሌቪዥን አላት አባይ እዚህ ጋር ቲቪ አለ። ላይፍ ስታር ነው። ቆንጆ ቴሌቪዥን ነው። ከናሽናል ቴሌቪዥን እና ከኦርቢት አሁን ይሄ 500 ብር ጭማሪ ያለው ማለት ነው። ይሄ ቴሌቪዥን የተገዛው 31500 ብር ሲሆን ከነ ሙሉ እቃው 37100 ብር ነው የከፈልኩት ማለት ነው። በስሟ ደረሰኝ ሁሉ ነገር አለ አብሮ ይላክላታል። ይሄ smart TV double screen double face ነው ሁሉም ነገር ማለት ነው። እና እዚህ ጋር እንግዲህ ሙሉ እቃው receiver ኡ ሁሉ ነገሩ አብሮት አለ። 5600 ብር ነው ሙሉ እቃው 5600 ብር በትልቁ ዲሽ ሲሆን ማለት ነው። ያው የቴሌቪዥን ሙሉ እቃ ጨምሯል። በጣም ነው የጨመረው። እስከዛሬ 4000 ምናምን 3800 ገዝቼው አውቃለሁ። አሁን ጨምሯል ማለት ነው። ይሄንን 37100 ብር 43 ኢንች ከነ ሙሉ እቃ smart ቴሌቪዥን ማለት ነው። ላይፍ ስታር ነው። Smart ነው ሁሉም ነገር ማለት ነው። ቆንጆ ቴሌቪዥን ነው። ኦርቢትና ናሽናልም እንደዛው፣ ግን ይሄኛው 500 ብር ይጨምራል ማለት ነው። ከዛ እንግዲህ حبايب እንደዚህ የሚያምር የሆነ የፍራሽ ልብስና የትራስ ልብስን ያሰራሁላት 12 የትራስ ልብስ 5400 ብር፣ የአንድ ትራስ ልብስ ዋጋ 450 ብር ነው ማለት ነው። ከዛ አራት ተከያ 5000 ብር፣ ተከያ ከነ ልብሱ 1250 ብር ነው ያንዱ። አራት ተከያ ሲሆን 5000 ብር ይሆናል ማለት ነው። እንደዚህ ቆንጆ አድርጎ ነው የሰራላት ማሻአላ የሆነ። ከዛ የፍራሽ ልብስ ደግሞ 1515 ብር ነው፣ 6060 ብር ይሆናል ማለት ነው። እዚህ ጋር አልጋ ስር ጣል የምትደረግ ምንጣፍ ፈር ምንጣፍ ማለት ነው። እችን ግዢልኝ ብላኛለች። እቺ 1600 ብር ናት። በጣም የምታምር ቆንጅዬ ምንጣፍ ያው እንደዚህ እንደምታዩት የሚያምር መፈረሻ ጋር ማለት ነው። በመሀል ላይ ዝም ብዬ ነው እንጂ ያደረኩት ለዚህ ተብሎ አይደለም የተሰራው። ያለበሱት ራስ ልብሶችም እዚህ ጋር አሉ ማለት ነው። ከዛ leather እና comfort ም አላት፣ እሱንም ላሳያችሁ። ከዛ በፊት ማለት ነው حبايب እቃ ስታዙ እኔ አሁን ይሄንን እቃ ልግዛላችሁ፣ ይሄንን ጨምሩ፣ ይሄንን ላርግላችሁ አልልም። እናንተ የፈለጋችሁትን ነው የምታዙት። ولكن የማትፈልጉትን እቃ ወይም ደግሞ አቅማችሁ ከሌለ ያለ የሌለ እቃ አዛችሁ በኋላ 8 ቀን ጠብቂ፣ ይሄን ያህል ጠብቂ፣ እኔ አካውንቴ ላይ ባለው ብር ገዝቼ ከዛ ደግሞ የጎደለውን ትጨምራላችሁ ማለት ነው። እንደዛ ነው የምሰራው። አዛ ባታረጉኝ እኔ በጣም ደስ ይለኛል። ዛሬ ላኩ ስትባሉ ለነገ ለዛሬ ነው የተፈለገው እያልኳችሁ ለነገ ለነገ ወዲያ ከዛ ወዲያ እያላችሁ አታስረዝሙብኝ። እንደው ላላ ብላችሁ እንደው እቃ ደግሞ አትዘዙኝ በቃ ካልፈለጋችሁ ማለት ነው። እንደዚህ ካላቅማችሁ የ50,000 ብር እቃ ከሆነ እጥር አድርጋችሁ ማዘዝ፣ እኔ ከራስሽ ለምን ትጨምሪያለሽ ትሉኛላችሁ። አሁን እቃ ግዢ እንጨምራለን ካሉኝ ያው ጨምሬ ገዛና ሂሳቡን ሲያውቁ ቶሎ የሚልኩልኝ እህቶችም አሉ። አሁኑኑ ሂሳብ አሳውቂያቸው አሁኑኑ የሚልኩልኝ ማለት ነው። ለምን አስበውበት መጀመሪያ አደራጅተው ስለሚቀመጡ ማለት ነው። ግን አንዳንድ እህቶች ደግሞ እንልክልሻለን ግዢልንና ትሉና 8 ቀን 15 ቀን የምታሹኝ ልጆች አላችሁ። እቃው ተቀምጦ እኔ እቃ አልክም ተቀጥቻለሁ። 500,000 ብር በቃ ከዚህ በፊት አልላኩልኝም። ብዙ ልጆች አክስረውኛል 500,000 ብር። ከዛ ወዲህ አልክም ብር ካላካችሁ። በዛ ላይ ደግሞ የሰው ብር እያነሳሁኝ እየገዛሁላችሁ እስከሆነ ድረስ ብር በሰዓቱ ላኩ ለው ሰማህቱ። ይሄ ማሳሰቢያ ነው የኔ ማለት ነው። አላት leather እጅጌም ኮፍያም ያለው ነው። ቆንጆ leather 2800 ብር ነው የተሰፋው ማለት ነው። እጅጌም ኮፍያም ያለው ነው። ከውስጥ ስለሆነ የሌለው እንዳይመስላችሁ ብዬ ነው ይሄንን ማሳያችሁ አውጥቼና ይሄ 2800 ብር ነው። ከዛ እዚህ ጋር comfort አላት፣ በቡኒ color ናት። በጣም ነው የምታምረው። እሷ ያለችኝ በ double face የሚለበስ ነበር፣ ግን አጣሁት ፈልጌ ማለት ነው። አንድ ቦታ ብቻ ነው ያለው፣ እነሱ ደግሞ ጨርሰዋል የለም። እና ይህንን የመሰለ comfort ሁለት የትራስ ልብስና አንድ አንሶላ አለው። አንሶላ ሁልጊዜም እንደምላችሁ አንሶላ ከውስጥ ሌላ ያስፈልጋችኋል ሙሉ ለሙሉ። በተለይ ለሜትር ከ50 ከሆነ አያለብስም። ሜትር ከ20 ከሆነ ግን ያለብሳል ይሄ ማለት ነው አንሶላው። እና ይሄንን ይመስላል። እዚህ ጋር ደግሞ የረሳሁት ከእቃ የ dim light ገመድ አላት። ይችን dim light የገዛሁላት 450 ብር ነው። በጣም የምታምር ናት። ማራዘሚያም አለው። ማራዘሚያ ስላችሁ ይሄ ሌላ ቦታ እንዲደርስላችሁ፣ ቦታው እንዲደርስላችሁ ከፈለጋችሁ እዚህ ጋርም ሰክታችሁ ማራዘም ትችላላችሁ። የሚያምር dim light ነው። ይሄ 450 ብር ነው የተገዛው። ይሄንን ይመስላል እንግዲህ حبايب፣ ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰላም ሁኑልኝ።